በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር በእንተ ጸጋሁ እንተ ኢትተረጎም። የተከበሩ ክቡር መላከ ገነት ብንያም የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ መምህራነ ወንጌል፣ ተወደዳችሁ ምእመናንና ምእመናት፣ ሕፃናት እንደምን አደራችሁ?
እግዚአብሔር ይመስገን።
በፍጥረት ሁሉ አንደበት ሲመሰገን የኖረ እግዚአብሔር አምላካችን አሁንም እየተመሰገነ ያለ ወደፊትም እስከ ዘላለም እየተመሰገነ የሚኖር ምስጋናው ብቻ የባህሪ ገንዘቡ የሆነ የሰራዊት ጌታ እግዚአብሔር አሁንም በእኔና በእናንተ አንደበት ስሙ ለዘላለም የተመሰገነ ይሁን። እኔና እናንተን ሁከት፣ ሽብር፣ ኃጢአት፣ በደል፣ ግፍና መከራ ከበዛባት ከዚህ ከረከሰችው ዓለም መካከል መርጦ የመንፈስ እረፍት የመንፈስ እርካታ ዘላለማዊ እፎይታ ወደሚገኝበት ወደዚህ ቅዱስ ስፍራ የጠራን ሳይገባንና ሳይገባን ዳግም በቅድስናው ስፍራ ተገኝተን ቅዱስ ስሙን እንድንጠራ ቅዱስ ቃሉን እንድንሰማ የፈቀደልን ልዑለ ባሕርይ እግዚአብሔር ስለማይነገረው ስጦታው ክብር ምስጋና ይግባው። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ማስተዋሉን ጥበቡን ይግለጥልን። ትንቢትና ነቢይነት የትምህርታችን ርዕስ ነው። ትንቢትና ነቢይነት። ይህንን ርዕስ የመረጥንበት በእናንተም ከተማም ሆነ እኛ ባለንበትም አካባቢ ትንቢት እንናገራለን ነቢያት ነን የሚሉ በየመንደሩ የሚራወጡ ከአምልኮተ እግዚአብሔር ያፈነገጡ ከእውነት ያፈነገጡ ብዙ ሰዎች እያየን በመሆኑ በዚህም ብዙ ወገኖቻችን እየተታለሉ ስለሆነ እስኪ ትንቢት ምንድን ነው፣ ነቢይነትስ ምንድን ነው በሚለው ትንሽ ደቂቃ እንነጋገራለን። በመጀመሪያ ትንቢት ምንድን ነው የሚለውን እናያለን። ብዙዎቻችን ትንቢት ሲባል ስለ ስጋዊ ሕይወታችን የሚነገር ነገ እንዲህ ትሆናለህ፣ ነገ እንዲህ ትሆናለህ የሚለውን ብቻ ይመስለናል። የትንቢት መሰረታዊ ዓላማ ግን ይህ አልነበረም። ትንቢት በእግዚአብሔር ገላጭነት የሚነገር ያለፈውን፣ ያለውን፣ የሚመጣውን እግዚአብሔር በወዳጆቹ በነቢያት የሚናገረው ነገር ይሆናል፣ ይደረጋል፣ ይፈጸማል ተብሎ በተስፋ የሚጠበቀው ነገር ዘመኑ ከመድረሱ በፊት አስቀድሞ የተነገረ ወይም ንግርት ወይም ትንቢት ተብሎ ይጠራል። የትንቢቱ ተናጋሪ የቃሉ ተናጋሪ እግዚአብሔር ብቻ ነው። ከእግዚአብሔር ውጪ የሚነገር ነገር ትንቢት ተብሎ አይጠራም። ትንቢቱንም የሚናገረው አካል በእግዚአብሔር የተቀባ የእግዚአብሔር መንፈስ ቅዱስ ያደረበት ሰውነቱን ከዚህ ዓለም ርኩሰት ያነጻ ለእግዚአብሔር አሰራር ለአምልኮቱ ለጌትነቱ ሕዋሳቱን ያመቻቸ በተቻለ መጠን በዘመኑ ካሉ ማህበረሰብ በእውቀትም ሆነ በምግባር በሃይማኖት በንጽህና በቅድስና ተሽሎ የተገኘ ልቡን ለእግዚአብሔር ማደሪያነት ያሰናዳ ሰውነቱን ከኃጢአት ከጣዖት ያጸዳ ያ ሰው የእግዚአብሔር ማደሪያ መሆን ሲችል ያን ጊዜ እግዚአብሔር ሀብተ ትንቢት ያሳድርበታል። ሀብተ ትንቢት ማለት የትንቢት ጸጋ፣ ኃላፊያትን መጻያትን የማወቅ ጸጋ፣ ያለፈውን ያለውን የወደፊት የሚኖረውን ማንኛውም ነገር በእግዚአብሔር ውሳኔ ሊፈጸሙ የሚችሉ ድርጊቶችን ሁሉ የማወቅ ጸጋ ያድርበታል። ያ ነቢየ እግዚአብሔር ተብሎ ይጠራል። ይሄ ነቢይ ትንቢት ሲናገር እግዚአብሔር ይላል እያለ የራሱን ሐሳብና የራሱን ፍላጎት ሳይጨምር እግዚአብሔር የተናገረውን ብቻ ከእግዚአብሔር የተቀበለውን ብቻ የሚያስተላልፍ አፈ ጉባኤ ነው። ነቢያት የእግዚአብሔር አፈ ጉባኤ ተብለው ይጠራሉ። እግዚአብሔር ቃሉን የሚያስተላልፈው ብስራትም ሆነ መርዶ፣ ሐዘንም ሆነ ደስታ፣ ክብርም ሆነ ውርደት በዚያ ማህበረሰብ ላይ ሊተላለፍ የሚችለውን ማንኛውንም የእግዚአብሔርን ሐሳብ የሚያስተላልፈው በነቢያቱ በኩል ነው። ትንቢተ አሞጽ ምዕራፍ 3 ከቁጥር 6 ጀምሮ እንዲህ ይላል። በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። ሚስጥሩን ለነቢያቱ፣ ለባሪያዎቹ፣ ለአገልጋዮቹ ካልነገረ በቀር ምንም አያደርግም። እግዚአብሔር በነቢያቱ አንደበት ሳይገስጽ ሳይመክር የሚያደርገው ነገር የለም። ስለዚህ ቅዱሳን ነቢያት የእግዚአብሔር ልሳን ናቸው፣ እስትንፋሰ እግዚአብሔር ናቸው። የእግዚአብሔር ልሳን ሲሆኑ እነዚህ ነቢያት ሕይወታቸው በቅድስና በንጽህና የተጌጠ ነበረ። ስጋዊነት የማያጓጓቸው፣ ዓለማዊነት ያልዋጣቸው፣ ምድራዊ ፍላጎትና ስጋዊ ምኞት የማያስመኛቸው፣ ልንዳ፣ ልግዛ፣ ልብላ፣ ልጠጣ የሚል ምድራዊ ከንቱ የሆነ ሐሳብ በሕሊናቸው ፈጽሞ የሌለባቸው፣ በተለይ ብዙሃኑ ነቢያት ከሴት ርቀው ንጽሕናቸውን ጠብቀው ከአንደበታቸው ጸሎት ከጉልበታቸው ስግደት ሳይለይባቸው በጾም በጸሎት በትሕርምት የሚኖሩ መናንያን ነቢያት ናቸው። አበይት ነቢያትም ሆነ ደቂቅ ነቢያት ሕይወታቸው ገዳማዊ ሕይወት ነበረ፣ መንፈሳዊ ሕይወት ነበረ። ከዚህ የተነሳ እግዚአብሔር በእነሱ ላይ አድሮ ይናገር ነበር። ስለዚህ ቅዱሳን ነቢያት የእግዚአብሔር የሚስጥሩ ተሳታፊ ነበሩ። እነዚህን ነቢያትና በዘመናችን ደግሞ ነቢያት ነን የሚሉትን ሲናነጻጽራቸው ሕይወታቸው ምን ይመስል እንደነበር። ዛሬ ነቢያት ነን የሚሉት ፈጽሞ እግዚአብሔርን የማያውቁ፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ማጥገቢያ እንደሌለው መጋዣ ቀን ከሌሊት እየበሉ እየጠጡ በባዶ አንጀታቸው ያለውን ምስኪኑን ሕዝብ የሚያታልሉ፣ ራሳቸውን በኃጢአት ያስወጉ፣ ግብዝ ህብረተሰባቸውን የሚደልሉ ከንቶዎች ናቸው። የቀድሞዎቹ ነቢያት አንድም ቀን ስለ ራሳቸው አልተናገሩም። ትንቢተ ኢሳይያስን ተመልከቱት፣ ትንቢተ ኤርምያስን ተመልከቱት፣ ሌሎቹንም የነቢያትን ትንቢት ተመልከቱ። እኔ እንዲህ አደረግኩ፣ እንዲህ ፈጸምኩ፣ እኔ እንዲህ ነኝ ብለው ስለ ራሳቸው አልተናገሩም። እነዚህ ነቢያት አይደለም በዘመናችን እንዳሉ ነቢያት በመኪና ሊሽከረከሩ በባማረ ቪላ ቤት ውስጥ ሊኖሩ ቀርቶ ራሳቸውን የሚያስጠጉበት ደሳሳ ጎጆ ውስጥ እንኳን አልነበራቸው። እነ ኢሳይያስ አይደለም በምቾት ሕይወት ውስጥ ሊኖሩ ቀርቶ በመጋዝ ከመተርተር ስለ እግዚአብሔር ጌትነት በመመስከር ብዙ ፈተና ብዙ ሞት አዘል መከራ ተቋቁመው ነው ትንቢታቸውን ያስተላለፉት። ዛሬ ነቢያት ነን የሚሉ ሰዎች አይደለም ሞት አዘል መከራ ሊቋቋሙ ቀርቶ ረሃብን እንኳን መቋቋም አይችሉም። ካልበላን መድረክ ላይ አንወጣም የሚሉ ናቸው። ካልበሉ፣ ካልጠጡ፣ ጮማ ካልቆረጡ፣ ወደ ጠጅ ካልጨለጡ መድረክ ላይ የማይወጡ በእነዚህ ነው ስንታለል የከረምነው።
የቀድሞዎቹን ነቢያት ከአሁኖቹ ነቢያት መለየት ያስፈልጋል። የነቢያት ዋናው ተግባራቸው ምን ነበረ? በብሉይ ኪዳን የነበሩት በጥቂቱ እንመልከት። በመጀመሪያ ደረጃ በእግዚአብሔር ውሳኔ የሚፈጸሙትን ድርጊቶችን መናገር ነው። ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 ጀምሮ ነቢዩ ኢሳይያስ የእግዚአብሔርን ብሶቱን ሐዘኑን ገልጧል። ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 ጀምሮ እንዲህ ይላል። ለወዳጄ ቅኔ እቀኛለሁ ነው የሚለው። ወዳጄ የሚለው አምላካችን እግዚአብሔርን ነው። ለወዳጄ ቅኔ እቀኛለሁ፣ ለወዳጄ በፍሬያማው ኮረብታ የወይን ቦታ ነበረው። ፍሬያማው ኮረብታ የሚላት ምድረ እስራኤል ኢየሩሳሌምን ነው። ታቦተ ጽዮን ያለችበት፣ ቅዱሳን ነቢያት ትንቢት የሚናገሩባት፣ እግዚአብሔር በደመና አምሳል ወርዶ በረድኤት በጸጋ የሚገለጥባት፣ ሌዋውያኑ መስዋዕተ ኦሪቱን የሚሰውባት፣ የበረከት ድርሻ የእግዚአብሔር ድርሻ የሆኑት ሕዝብ እግዚአብሔርን ደጅ የሚጠኑባት ያቺ ፍሬያማ ኮረብታ ትባላለች ኢየሩሳሌም። በዚያ የወይን ቦታ ነበረው ይላል። በዙሪያው ቆፈረ፣ ድንጋዮችን ለቅሞ አወጣ አለ። ድንጋይ ያላቸው አሕዛብን ነው። ድንጋይ ያመልካሉና አንድም ልባቸው ድንጋይ ነውና ይቡሳነ ልብ ናቸውና በሚያመልኩት በድንጋይ ድንጋይ በሆነው በልባቸው ምክንያት ድንጋዮች ይላቸዋል። ድንጋዮችን ለቅሞ አወጣ አለ። አሕዛብን አባረረ ማለት ነው። ምርጥ የሆነውን ሐረግ ተከለበት። የወይን ሐረግ የተባለው እስራኤልን ነው። ከግብፅ አምጥቶ በኢየሩሳሌም አሰፈራቸው ማለቱ ነው። በመካከሉ ግንብ ሰራ። ረድኤተ እግዚአብሔር በረከተ እግዚአብሔር ነው። ደግሞ የመጥመቂያ ጉድጓድ ማሰበት አለ። መሰዊያው ቤተ መቅደሱ ደብተራ ኦሪቱ ነው። ወይን ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ ያፈራ አለ። ይሄ ወይን ድንጋይ ተለቅሞለት አፈር ተደልድሎለት ልዩ ልዩ እንክብካቤ ተደርጎለት የሚጣፍጥ የሚበላ ፍሬ እንዲያፈራ ተስፋ የተጣለበት ወይን በተቃራኒ ሆምጣጣ ፍሬ ያፈራል። ይሄ በሚስጥሩ እግዚአብሔር እስራኤላውያን ከግብፅ የባርነት ኑሮ አውጥቶ ጠላት ገሎ ባህር ከፍሎ ደመና ጋርዶ መና አውርዶ 10 ሞተ በግ 10ኛ ሞተ በግ በ11ኛ ስጥመት የኤርትራ ባህር ሕዝቡን ነፃ አውጥቶ በኢየሩሳሌም እንዲኖሩ አደረጋቸው። አሕዛብን ከምድሪቱ ጠራርጎ አስወጥቶ የታነጸ ግንባቸውን የደረሰ አዝመራቸውን አውርሶ ሰው መሆናቸውን በግብፃውያን ላይ ያስረዳላቸውን ጌታቸውን ፈጣሪያቸውን ረስተው ለክብሩ እንዲዘምሩበት በታነጸ ቤተ መቅደስ ላይ የእሪያ ምስል አቁመው ለጣዖት ሰገዱ። ያመልኩኛል፣ ይገዙልኛል፣ አባ አምላኬ ይሉኛል፣ እኔም ልጆቼ እላቸዋለሁ ብሎ ተስፋ ያደረጋቸው ሕዝብ ትርግናውን ረስተው፣ ቸርነቱን ምሕረቱን ረስተው፣ ተአምራቱን ረስተው ለጣዖት ሰገዱ። ለዚህ ነቢዩ ኢሳይያስ ወይን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? ሆምጣጣ አምልኮተ ጣዖት፣ ሆምጣጣ ኃጢአት፣ ርኩሰት፣ የአሕዛብ ግብር፣ ሆምጣጣ ፍሬ አፈራ ያ ወይን። ከዚህ የተነሳ ነቢዩ ኢሳይያስ የእግዚአብሔርን ብሶቱን ማዳገሚያ የሌለውን ውሳኔ ሲናገር እንዲህ አለ። አሁን እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይን ቦታዬ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? እስኪ መስክሩብኝ። ለዚህ ለወይን ምንድን ነው ያጎደልኩበት? አፈር ነው፣ በቂ አፈር አለው። ድንጋዮቹን ለቅሜ ያወጣሁለት፣ የመጥመቂያ ጉድጓድ ማስኩለት፣ ቅጥር ቀጠርኩለት፣ ግንብ ሰራሁለት። በየጊዜው የሚጎበኝም አገልጋይ ኮትኳች የሚከረክበው ደግሞ ሰየምኩለት። ታዲያ ይሄ ወይን ይሄን ሁሉ እንክብካቤ ተቀብሎ ፍሬ ማፍራት ሲገባው ስለምን ሆምጣጣ ፍሬ አፈራ? በውኑ እስኪ እናንተ ፍረዱ፣ ገለልተኛ ሆናችሁ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ ይሄ ስላላደረግክለት ነው፣ ይሄ ስለጎደለበት ነው የምትሉኝ ነገር አለ ወይ? እስኪ ንገሩኝ አለ። ዛሬም እግዚአብሔር እንዲህ ይለናል፣ ለክርስቲያኖች ምን ያላደረግኩላችሁ ነገር አለ? ሰዓታቱ ሰጠኋቸው፣ ማህሌቱ ሰጠኋቸው፣ ኪዳኑ ሰጠኋቸው፣ ቅዳሴው ሰጠኋቸው፣ ጸበሉ ሰጠኋቸው። ከምንም በላይ ደግሞ አይደለም የኔ የምለው ቀርቶ እኔው ራሴ ሰጠኋቸው። ስጋዬን በልታችሁ ደሜን ጠጥታችሁ ዳኑ አልኩ። ከዚህ ሌላ አደርግለት ዘንድ ለዚህ ሕዝብ እስኪ ምከሩኝ ይላል መላእክትን። እስኪ አሁን ምክር ፈላጊ ሆኖ አይደለም። እግዚአብሔር ነውር ነቀፋ የማይገኝበት እንከን የማይወጣለት አምላክ ነው። መካሪ ፈልጎ አይደለም። መካር የሚያሻው አምላክ አይደለም።
እግዚአብሔር ምን ያህል እንደተንከባከበን በምስክር ፊት ሲወቅሰን ነው።
እስኪ እናንተ መላእክት እስኪ ምከሩ ንገሩኝ፣ እስኪ ለሰው ልጅ ያላደረኩለት ምን ነገር አለ? ከሰማይ በታች ከምድር በላይ ግዛ፣ ንዳ፣ ብላ፣ ጠጣ ብዬ ሰጠሁት። የእኔ የምለው ስነ ፍጥረት ሁሉ አፍሼ ሰጠሁት። የእኔ በምለው ንብረት መርካት ባይቻለው እርካታው ባይፈጸምለት፣ እስቲ እንግዲህ ደግሞ የእኔ በምለው ንብረት ደስተኛ መሆን ካልቻለ እኔው ራሴ ደግሞ ልሰጠውና በእኔ ስጦታነት ደግሞ በነፍሴ ስጦታነት ይደሰት እንደሆነ እስኪ ልየው ብሎ ከሰማያ ሰማያት ወረደ፣ ነፍሱን ሰጠ። ከነፍሱ ውጭ ምን ስጦታ አለ ይላል መጽሐፉ። ነፍስን ከመስጠት ለማናቸውም ከዚህ የበለጠ ፍቅር የለም ማለት። የመጨረሻው ስጦታ ይሄ ነው። ስለምን ሆምጣጣ ፍሬ አፈራ? በመስቀል መቸንከሬን፣ 6666 ጊዜ መገረፌን፣ መገፈፌን፣ ልዩ ልዩ ጽዋቶ መከራን መቀበሌን፣ በዚህ ሁሉ ቋንቋ የማይገልጠውን ፍቅሬን ሰጠሁት።
ይሄ ሕዝብ ግን አሁንም ፍቅሬን ማስታወስ አልቻለም። ውለታዬን መዘከር አልቻለም። ትድግናዬን የማዳኔን ስራ ማስታወስ አልቻለም። ስንቶቻችንን የእግዚአብሔርን ስራ የምናስታውስ በሕይወታችን?
ኮምጣጣ ፍሬ የምናፈራው ትልቁ ይሄ ነው። ፍቅሩ ስለማናስታውሰው እንክብካቤውን የሚደረግልንን አምላካዊ ክትትልና መለኮታዊውን እንክብካቤ ስለማናስታውስ።
ስለዚህ ለወይን ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁን በወይን ላይ የማደርገውን እነግራቸዋለሁ። አጥሩን እነቅላለሁ፣ ለማሰማሪያም ይሆናል። ቅጥሩንም አፈርሳለሁ፣ ለመራገጫም ይሆናል። ባድማ አደርገዋለሁ፣ አይቆረጥም፣ አይኮተኮትም። ኩርንችትና እሾህ ይበቅልበታል፣ ዝናብም እንዳይዘንቡበት ደመናዎችን አዛለሁ ይላል የሰራዊት ጌታ እግዚአብሔር። ትክክለኛ የቅዱሳን ነቢያት ትንቢት ይሄ ነው።
ሕዝቡን መገሰጽ፣ የእግዚአብሔር ደስታውንም ሆነ ብሶቱን ወደ ሕዝቡ ማስተላለፍ፣ የሕዝቡን ጭንቀት፣ ሐዘን ወደ እግዚአብሔር ማስተላለፍ። ነቢዩ ዘካርያስ እንደተናገረው አቤቱ የሰራዊት ጌታ እግዚአብሔር የይሁዳን ከተሞች የማትምራቸው እስከ መቼ ነው ብሎ እንደዘገበው ቅዱሳን ነቢያት የሚጸልዩት ለሕዝብ ደህንነት ነው፣ ለሕዝብ ሰላም ነው፣ ለሕዝብ አንድነት ነው። ሕዝብ ጤና ውሎ ጤና እንዲያድር፣ በልቶ እንዲጠግብ፣ ጠጥቶ እንዲረካ፣ ታግሎ እንዲጥል፣ በሰላም ውሎ በሰላም እንዲያድር ይሄን ነው የሚተነብዩት። ያጠፋውን ከአምልኮተ እግዚአብሔር ያፈነገጠውን አቅጣጫ ስቶ የባዘነውን መመለስ ነው።
ስለዚህ የመጀመሪያው የእግዚአብሔርን ውሳኔ ማስተላለፍ ነው ስራቸው።
እግዚአብሔር ሊያደርገው ያሰበውን ነገር መናገር ነው። ሌላው መገሰጽ ነው። መገሰጽ ነው። ልቡ ያበጠውን በገንዘብ፣ በዝና፣ በሀብት፣ በምድራዊ ክብር ያበጠውን፣ የኮራውን፣ የሚመጻደቀውን ልብህን አኩራርተሃልና እግዚአብሔር ሊቆጣህ ነው። የእግዚአብሔር መዓት ሊመጣብህ ነው። ንስሐ ግባ፣ ወደ እግዚአብሔር ተመለስ
እያሉ መገሰጽ ነው። ነቢዩ ሕዝቅኤል እንደተናገረው ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 1 ጀምሮ እንዲህ ይላል። እስኪ እንመልከተው። ነቢዩ ሕዝቅኤል በእውነቱ ነገስታቱን ካህናቱን
እንዴት አድርጎ እንደገሰጸ ይነግረናል። እንዲህ ይላል። አሁን ያለንበት እንደውም ይሄ ሰንበት አሁን ያለን ሰንበት ኖላዊ ተብሎ ይጠራል። በዚህ በኖላዊነት ሳምንት የሚነገረው ነው። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 1 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ነው የሚለው ነቢዩ። የሰው ልጅ ሆይ ትንቢት ተናገር ነው የሚለኝ። በእስራኤል እረኞች ላይ ትንቢት ተናገር፣ እረኞችን እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? አለ። ጮማውን ትበላላችሁ፣ ጠጉሩን ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም አለ። ዛሬ ይሄ የምናየው ነው። እረኛ ነን የሚሉ ነቢያት ነን የሚሉ ጮማውን እየቆረጡ እነሱን አዎ ባናውን ሱፉን እየለበሱ በከረባት ቂቅ ብለው እየተኩነሰነሱ ህዝቡ ባዶ አንጀቱ ሲጨነቅ ምንም የማይመስላቸው ለህዝቡ ግድ የሌላቸው የህዝቡ በሰቆቃ በጭንቀት በድህነት በረሃብ አለንጋ መገረፋቸው የማያስጨንቃቸው እነዚህ ነው። ራሳቸውን የሚያሰማሩ የቀን ዘራፊዎች፣ ወንበዴዎች፣ ቋንጃ ቆራጮች፣ ለህዝቡ ቅንጣት ያህል ርኅራኄ የሌላቸው። ይሄን ነው የሚለው ነብዩ። ጮማውን ትበላላችሁ፣ ጠጉሩን ትለብሳላችሁ፣ የወፈሩትን ታርዳላችሁ። የስንቱን ሀብት ዘረፉት፣ ስንቱን አራቆቱት፣ ስንቱን ባዶ እጃቸውን ሰደዱ። እግዚአብሔር ሳይልካቸው ተልከናል ሳይላቸው ብሎናል እያሉ እንዲህ አሉ። አታሰማሩም፣ የደከመውንም አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው። እረኛም በማጣት ተበተኑ፣ ለምድር አራዊት ሁሉ መብል ሆኑ፣ ተበተኑ አለ። ለጊዜው አዎ እስራኤል እረኞችን ካህናቱን ነገስታቱን ነው። ነገስታቱ በቤተ መንግስት ጮማ እየቆረጡ ወይን ጠጅ እየጨለጡ ሰገነት ላይ ሆነው በነጠላ ጫማ አድርገው የከተማውን ስፋት የሰራዊታቸውን ብዛት እያዩ እየተኩነሰነሱ ህዝቡ ሲጨነቅ ግራ ሲጋባ ዝም ይሉ ነበር። ካህናቱ በቤተ ክህነት ውስጥ ሆነው ደግሞ ለመስዋዕት የቀረበውን የበግ ስጋ እየጋጡ በእግዚአብሔር እያላገጡ አስራት በኩራቱ ካልጎደለባቸው ወንበራቸው ከተደላደለ ሆዳቸው ከሞላ የማይጨንቃቸው ነበሩ። ስለዚህ ነገስታቱና ካህናቱ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተስተካክለው ለፈጣሪያቸው ያልተመቹ ኃጢአት ቢሰሩ የማይሰለቹ ሁለመናቸው እንደ ግብረ አባታቸው እንደ ዲያብሎስ ያረከሱ በአስተሳሰብ ከእንስሳት ያነሱ በክፋት ከሚባሉ አራዊት የባሱ ነበሩ ይላል መጽሐፍ ቅዱስ። ሰይጣናዊ ግብራቸው መዝግቦ ያስነብበናል። ካህናቱን በስም ካህናት ናቸው፣ ግን የህዝቡ ነገር የማያስጨንቃቸው ናቸው። እንደውም ጌታ ተናግሯል በማቴዎስ ወንጌል ምዕራፍ 23 ላይ እናንተ ወይ አትገቡ ወይ አታስገቡ የመንግስተ ሰማያት አጋፋሪ በረኛ ሆናችሁ እንቅፋት ድንጋይ ሆናችሁ የምታስቸግሩ ብሏቸዋል። የማቴዎስ ወንጌል ምዕራፍ 23 ላይ ከቁጥር 1 ጀምሮ እንዲህ ይላል። እስኪ ልንገራ። በዚያን ጊዜ ይላል ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው አለ። ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል አለ። አዎ ወገጉ አልቀረም። ሰናፊላቸውን ያንሰረታሉ። መቼም ካባቸውን ደርበዋል። ምን ያምራሉ። ወደ ቤተ ምኩራብ ሲገቡ ትልልቅ መጽሐፍ ይዘው እዛ ሲያነበንቡ ለሕዝቡ ጸሎተኛ መስለው ይታያሉ። አቤት ይባላሉ። ከንፈር ይመጠጥላቸዋል፣ የከበሬታ ወንበር ይሳብላቸዋል። ግን ውስጣቸው ግን የረከሰ የቆሸሸ በእውነት ለዓይን የሚከፋ ለአፍንጫ የሚከረፋ የገማ ሕይወት ነበራቸው ውስጣቸው። እንዲህ አለ ቀጠለና፣ ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁት። ነገር ግን አለ እየተናገሩ አያደርጉትምና እንደ ስራቸው አታድርጉት። አትስረቁ ብለው ይሰብካሉ፣ ግን እነሱ ይሰርቃሉ። አታመንዝሩ ብለው ይናገራሉ፣ እነሱ ግን ያመነዝራሉ። ስለዚህ አለ እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ፣ እነርሱ ግን በጣታቸው ስንኳን ሊነኩት አይወዱም ይላል። ለሰው እንዲታዩ ስራቸው ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም ጊዜ የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር ይወዳሉ። በገበያም ሰላም ሰላም መባል መምህር መምህር መባልን ይመርጣሉ። እናንተ ግን መምህር ተብላችሁ አትጠሩ አለ ደቀ መዛሙርት ትህትና ሲያስተምራቸው፣ እናንተ ለዚህ ዓለም ዳረጎት ለዚህ ዓለም ክብር አይደለም የተጠራችሁት፣ በዚህ ዓለም የተዋረዳችሁ ሁኑ። ክብራችሁ በላይ በሰማይ ነው። የከበሬታ ወንበር አትውደዱ፣ ክብር አትውደዱ። እናንተ ግን እንደ ፈሪሳውያን እንዳትሆኑ አደራ ሲላቸው ቀጠለና ምን አለ? እናንተ ግብዞች አለ፣ ፈሪሳውያን ሲገስጻቸው መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡት እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎች ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ዛሬ ስንት የመበለት ቤት ተዘርፏል። በነቢያት ነን እያሉ ተዘርፏል። ቀጠለና ምን አለ? ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ። በቃ ስብከተ ኦሪት ይባላል። ልክ እኛ ስብከተ ወንጌል መርሃ ግብር ዘመቻ እንደምናካሄድ አሁን ከሩቅ ሀገር ለስብከተ ወንጌል ወደዚህ እንደምንመጣ እነሱም በብሉይ ኪዳን በቃ ብዙ ኪሎ ሜትር አቋርጠው ሄደው ኦሪትን እንሰብካለን ብለው ይሄዳሉ። ግን ሰብከው ያመጡትን እንደገና ውይ ኦሪት ለካ እንደዚህ ነው እንዴ፣ ካህናቱ ለካ እንደዚህ ናቸው፣ እንደዚህ እስከሆነ እንደው ይቅርብን ብለው የባሰ አሳምነው ያመጧቸው ምእመናን ኦሪት የባሰ ክፉ ሆነው ነው የሚሸኟቸው። እንዲህ አይነት ነው። ሁለት እጥፍ የገሃነም ልጅ ነው የምታደርጉት። በምግባር አታንጿቸው፣ አርአያ አትሆኗቸው፣ አብነት አትሆኗቸው። በንግግር ብልጫ በአፈጮሌነት ህዝቡን ሸለታችሁት። ስለዚህ ወዮላችሁ እናንተ ግብዝ ጻፎች ፈሪሳውያን ከአዝሙዱ ከእንስላል ከከሙን አስራት ስለምታወጡ ፍርድንና ምሕረትን ታማኝነትን በሕግ ያለውን ዋናውን ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይሄን ልታደርጉ ይገባችሁ ነበር። እናንተ እውሮች መሪዎች፣ ትንኝን የምታጠሩ ግመልን የምትውጡ፣ እንደ ግመል የገዘፈውን ኃጢአት ከምኩራብ በስተጀርባ ከሰው ዓይን ተሰውረው ይሰራሉ። ትንኝን የምታህል ግን ኃጢአት በሰው ላይ ሲያዩ እንደ ሙሴ ሕግ ይወገር፣ እንደ ሙሴ ሕግ ትወገር እያሉ ህዝቡን በኃጢአት ያስቀጠቅጡ ነበር። ትንኝን የምታጠሩ ግመልን የምትውጡ የሕግ ዋናውን ትታችሁ አስራት በኩራት ካስቀራችሁ ትቀሰፋላችሁ እያላችሁ ህዝቡን ታታልላላችሁ። ወዮላችኋል። የተለሰነ መቃብር የምትመስሉ፣ የተለሰነ መቃብር ከላዩ ያምራል፣ ውስጡ ግን እጁ የፈሰሰ አጥንቱ የተከሰከሰ ለዓይን የሚከፈል አፍንጫ የሚከረፋ የገማ አጥንትና ጅማት ነው ያለው። እናንተም እንደዚሁ ናችሁ። የነቢያትን የቅዱሳንን መቃብር በማነጽ ጻድቃን የምትመስሉ ወዮላችሁ። እንዲህ ነው። ዛሬም ከተሞቻችን የተሞሉት በእንደነዚህ አይነት ሰዎች ነው። ስንቱ የዋሆች ለክህደታቸው ለክፋታቸው ሰለባና ሲሳይ የሆኑት በእነዚህ ሰዎች ነው። ነቢዩ ሕዝቅኤል እንዲህ አይነት ሰዎች ነው። እንዲህ አይነቱን እረኞች በእውነቱ ይወቅሳቸዋል። ቀጠለና ምን አለ? ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋል፣ በጎቼ ለምድር አራዊት ሁሉ መብል ሆነዋል። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼን ከእጃቸው እፈልጋለሁ፣ በጎቼን ከመሰማራት አስተዋቸዋለሁ። ከዚያ ወዲያም እረኞች ራሳቸውን አያሰማሩ፣ በጎችም ካፋቸው ይድናሉ፣ መብልም አይሆኑላቸው። እንደዚህ ነው። ዛሬ መብል የሆኑላቸው ምዕመናን ብዙ ናቸው። እግዚአብሔር ከእንደዚህ አይነት ጨካኝ እረኞች ይሰውረን። ቅንጣት ያህል የማይራሩ፣ አዎ፣ ከነገረ ሃይማኖት የራቀ። የቀድሞዎቹ ነቢያት በእውነቱ ነገረ እግዚአብሔርን መነሻ አድርገው ነው ትንቢት የሚናገሩት። የአሁኖቹ ይህ አይደለም። ነገ ቢሊዮነር ትሆናለህ፣ የዚህ የሚባል ድርጅት ያንተ ገንዘብ ነው፣ ትዳር ታገኛለህ፣ ውጭ ሀገር ትሄዳለህ፣ ነገ ሀብታም ትሆናለህ፣ እንዲህ ትሆናለህ። እንዲህ ነው በቃ ከንቱ። ይሄ ነው ትንቢት፣ ይሄ ነው ትንቢት። ከመንፈሳዊነቱ ይልቅ ስጋዊነቱ የሚያመዝን ይሄ ትንቢት አይባልም። ይሄ ሟርት ነው የሚባለው። በእኛ በሀገራችን ቋንቋ እንዲህ አይነት ነገር ሟርት ተብሎ ይጠራል። ሟርተኞች ናቸው እንደዚህ። ከነገረ ሃይማኖት የራቀ ትንቢት የለንም። በመሰረቱ በሐዲስ ኪዳን ነቢይም የለም ትንቢትም የለም። ይሄንን እወቁት። በመጽሐፍ ቅዱስ ተመልከቱ። ከማቴዎስ ወንጌል እስከ ራዕየ ዮሐንስ ነቢይ የተባለ የተሰየመ ሰው አለ? እግዚአብሔር 72ቱን አርድእትም ሆነ 12ቱን ሐዋርያት እንደዚሁም ሌሎቹንም ቢሆን ለስብከተ ወንጌል አሰማራ እንጂ ሄዳችሁ ትንቢት ተናገሩ ብሎ አላከም። ለምን? ትንቢቱ ተፈጽሟል። እስከ ዕለተ ምጽአት የሚደረገው ሁሉ ነገር ትንቢት ተነግሮለት አልቋል። ስለ ሐሳዊ መሲህ፣ ወደፊት ስለሚደረገው፣ ስለ ማንኛውም ነገር አስቀድሞ ተነግሯል። በቃ ተጨማሪ ትንቢት አያስፈልግም። በመጽሐፍ ቅዱስ ትንቢት፣ በሐዲስ ኪዳን ትንቢት ተብሎ የሚነገረው የእግዚአብሔር ቃል ነው። ምን ይላል? አንደኛ ቆሮንቶስ ምዕራፍ 13 ላይ ከእናንተ መሃል ትንቢት የሚናገር ቢኖር በተራ ይናገሩ አለ። ምን ማለት ነው? ይሄ ማለት አንዱ ትንቢት ተናጋሪ ነገ እንዲህ ይሆናል እንዲህ ይከሰታል ብሎ ሲናገር ደግሞ ሌላው ተነስቶ እንዲህና እንዲህ ይሆናል ብሎ መናገር አይደለም። ከእናንተ መካከል ትንቢት የሚናገር ቢኖር ማለት ከእናንተ መካከል የእግዚአብሔርን ቃል መግለጥ የእግዚአብሔርን ቃል መስበክ ቢፈልግ በተራ ይሁን፣ እኩሉ ቁጭ ብሎ ይስማ ማለት ነው። ትንቢትን የእግዚአብሔር ቃል ይለዋል። ይህን ይዘው ነው እነሱ አሁን ነቢያት ነን የሚሉት። በሐዲስ ኪዳን ትንቢት ትንቢት ተብለው የሚነገሩ ቃላት አሉ። እነዚህ መተርጉማኑ ትንቢት ያለው የእግዚአብሔርን ቃል ማለት ነው ብለው አቃንተው ተርጉመውታል እንጂ በሐዲስ ኪዳን ነቢይም የለም። ትንቢቱም ቅዱሳን ነቢያት በሚገባ ጨርሰውታል። ዛሬ ገንዘብ መብያ ነው። እባካችሁ አትታለሉ። የሕፃናት ጨዋታ እንኳን ዘርፍና መልክ አለው። በእውነቱ ያምራል። ጠዋት ማታ እያጓሩ እየጮሁ ሕዝብን እያስደነገጡ በደካማ ጎናቸው እየገቡ በእውነቱ ያፈራውን ሲሳይ ደክሞ ለፍቶ ወጥቶ ወርዶ ያፈራውን ሲሳይ እየመዠገጉ በኃጢአት እያስወጉ በሕዝብ የሚቀልዱ በእውነቱ እንደነዚህ አይነት ነቢያት በእግዚአብሔር ዘንድ የተወገዙ ናቸው። እግዚአብሔር መንፈሱን የሚያሳድርባቸው ነቢያት እንዳሉ ሁሉ እርኩስ መንፈስም መንፈሱን እያሳደረ የሚልካቸው ከእግዚአብሔር ተልከናል እያሉ ጭንብል አጥልቀው የሚንቀሳቀሱ ነቢያት በብሉይ ኪዳን ነበሩ። እንዲህ ሐሰተኛ ነቢያትና እውነተኞችን ነቢያት በምን እንለያቸው ብለው ሕዝቡ ጠየቁት ሙሴን ይላል። ሙሴም ተናገረ። አንደኛ ትንቢቱ ተናግሮ ሳይፈጸም ከቀረ ያ ሐሰተኛ ነቢይ ይባላል አላቸው። ሁለተኛ ስለ ራሱ ከራሱ ክብርና ፍላጎት አንጻር የሚናገር ከሆነ ያ ሐሰተኛ ነቢይ ይባላል። ሶስተኛ የሚናገረው ትንቢት ከመንፈሳዊነቱ ይልቅ ወደ ስጋዊነት የሚያመዝን ከሆነ ያ ሐሰተኛ ነቢይ ይባላል። አራተኛ በክፉ መንፈስ የሚመራ ከሆነ ያ ነቢይ ሐሰተኛ ነቢይ ይባላል። አምስተኛ ጨካኝና በጣም ለሕዝቡ የማይራራ ሕዝቡ ንስሐ መግባት በሚጠበቅበት ጊዜ እግዚአብሔር ምሕረት ከእናንተ ጋራ ነው፣ ጨፍሩ፣ ደንሱ የሚል እግዚአብሔር በድርጊታቸው እንደተደሰተ አድርጎ የሚናገር ከሆነ ያ ሐሰተኛ ነቢይ ይባላል እያለ ዘርዝሮ ተናግሮታል። በብሉይ ኪዳን ነበር እንዲህ አይነት አወናባዲዎች። አዲስ ነገር አይደለም። ጠይቁ ምዕመናን። ቤተክርስቲያን ለእያንዳንዷ መልስ አላት። እባካችሁ አንገት የምታስደፋ ተቋም ውስጥ አይደለም ያለ ነው። ለእያንዳንዱ መልስ አላት። ረጋ ብላችሁ ባልባከነ ሀሳብ በተረጋጋ ልብ ሆናችሁ ጠይቁ። ግር ያላችሁ ይህ ሃይማኖት እኮ የአንድ የባህል ረድፍ አይደለም። የመዳንና ያለመዳን በሲኦል ወይ በገነት የመኖር ያለመኖር ጉዳይ እኮ ነው። ስለዚህ ልንጠነቀቅ ይገባል። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። በጥንቃቄ የምንኖርበት ዘመን ነው። በፍየል ዘመን በግ አንሁን። ዘመኑ የፍየል ዘመን ነው። ራስ ወዳዶች የነገሱበት፣ ከምርቱ ግርዱ ከስንዴው ክርዳዱ የበዛበት፣ በየትኛውም ክፍለ ዓለም ኃጢአት ቦታ ሳይለይ የገነነበት፣ ጽድቅ የመነመነበት የእሪ በከንቱ ዘመን ነው። በዚህ ዘመን የዋህነት አያዋጣም። ጠርጥር ገንፎ ያለ ስጥር ይላሉ አባቶቻችን። ድጓውን፣ ጾመ ድጓውን፣ ማህሌቱን፣ ቅኔውን፣ ሰዓታቱን፣ ብሉይ ኪዳኑን፣ ሐዲስ ኪዳኑን፣ ታቦተ ሕጉን ሁሉን ያስረከቡን አባቶቻችን ጠንቃቃ ሆነው ነው። እንዝህላል አንሁን፣ እንጠይቅ። አይደለም ስለ ሰማያዊ ሕይወታችን ስለ ዘላለማዊ መኖሪያችን ቀርቶ በዚህ ምድር እንኳን ስለ ጊዜያዊ ሕይወታችን እንኳን ምን ያህል በጥንቃቄ መኖር እንዳለብን እናውቃለን። ሰው የተሻለ ኑሮ ለመኖር እንዴት ነው? በትምህርት ዓለም እንዴት ነው የሚታገለው? ፈተና እንዴት አድርጎ ነው ለመፈተን ፈተናውን ለማለፍ እንዴት ነው የሚጥረው፣ የሚግረው፣ የሚደክመው? ያውም የነገ ሕይወቱን የተሻለና አስተማማኝ ለማድረግ ነው። ታዲያ ሰማያዊ መኖሪያችንስ?
አስተማማኝ ለማድረግ ምን ያህል ጥረናል? የነገ ሕይወታችን ሰማያዊ ኑሯችን ዋስትናችን ምን ያህል ያጓጓናል? ስለዚህ በከንቱ እንደ ጠፍ ከብት እንደ መስኖ ውሃ ጭልጥ ብለን ልንሄድ አይገባም። እግዚአብሔር አምላካችን ለእነዚህም ሰዎች ልቡና ሰጥቶ ወደ ሰላሟ በረት ወደ ቅድስት ቤተክርስቲያን ይመልሳቸው። እኛ የሰው ጠላት የለንም፣ ጥንተ ጠላታችን ዲያብሎስ ነው። ሆኖም ግን የእነሱ የክህደታቸው ሰለባ እንዳንሆን ልንጠነቀቅ ይገባናል። አዎ ምናልባትም የዚህ ሰለባ የሆኑ ሰዎች ወገኖቻችንን በቅንነት በፍቅር ቀረብ ብላችሁ እስኪ አምጧቸው። እነሱ ግን ለክፋት ጊዜ ይመድባሉ፣ ገንዘብ ይበጅታሉ፣ ብዙ ነገር ያደርጋሉ። እኛ ግን የእነሱን ያህል እንኳን ጥረት አናደርግም። የቤተክርስቲያን ጉዳይ ለካህኑ፣ ለቄሱ፣ ለኤጲስቆጶሱ ለመስጠት የተለመደ ቤተክርስቲያን የሁላችን የጋራ ናት። እናንተ ከሌላችሁ እኛ አንሰብክም። ስለዚህ ሁላችንን ተረባርበን የዚችን መከረኛዋን ቤተክርስቲያን ብዙ መከራ አልፋ እዚህ የደረሰችን ቤተክርስቲያን ትንፋሿን መጠበቅ ይገባናል። አሁንም ቢሆን ይሄን ነው ከሚሰራው ህንፃ ከልማት ጀምሮ የህዝብን ልቡና እስከ ማልማት ድረስ እኩል ተጋሪዎችና እኩል ተሳታፊዎች ልትሆኑ ይገባል። እግዚአብሔር አምላካችን የሰማነውን በልቡናችን ያሳድርብን።